ሻሃዳ ሊያዝ ወይ ብለህ guest ላክ። እሺ ክርስቲያን ከሆንሽ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ እኔ በጣም ነው የምወደው፣ በጣም የማከብሮት እና አንድ ጥያቄ ልጠይቅ ነበር፣ ከወንድሜ ጋር እዚህ ተነጋግረን ተከራክረን ነው። አንድ ሰው ስለ እስልምና ኢልም ከሌለው ተጠያቂ ነው ወይስ አይደለም?
በምን ጉዳይ ላይ?
ስለ እስልምና። አሁን ለምሳሌ አንድ ሰው ኦርቶዶክስ ውስጥ ተወልዶ ካደገ፣ ስለ እስልምና ምንም ዕልም ከሌለ፣ እውቀት ከሌለው ተጠያቂ ነው አይደለም?
አይቀጣም።
ለምሳሌ ባለበት ቦታ እስልምና ከሌለ፣ ክርስቲያን ብቻ ከሆነ ያ ሰው ተጠያቂ ነው አይደለም?
አይጠየቅም፣ አይቀጣም። ለምን ይቀጣል በማያውቀው ነገር ላይ?
አመሰግናለሁ ኡስታዜ በጣም
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ
ይቅርታ ገባኝ።
ችግር የለውም።
ከዚህ በፊት አንድ ኡስታዝ ሲናገሩ የሰማሁት እንደሆነ በዚህ ሰዓት እስልምና ያልደረሰበት ቦታ የለም ተብሏል። ሁለተኛ ነገር ደግሞ ክርስትና ከደረሰበት እስልምናም ይደርስበታል፣ ካልደረሰም ደግሞ በአላህ እንደዚሁ ግልጽ አድርጎ ባያምንም አንድ አምላክ እንዳለ ግን ማመን እንዳለበት ለጀነት እንዲበቃ ነበር የሰማሁትኝ እኔ።
አይ ችግር የለውም። አንተም የሰማውም እሷም ያለችው ነገር የቃላት ልዩነት ነው ያለው። ረጋ ብሎ ነገሮችን ማጤን ነው የሚያስፈልገው። አላህ በቁርአን ውስጥ በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ እንደዛ ነው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም እና አለ። አንድ አላህ መልእክተኛ ልኮ ሪሳላውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክቱና understanding ኡ እስካልተረዳ ድረስ አይጠየቅም፣ አይቀጣም። በሱረቱ አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይም እንደዛ ነው። አውቃችሁ በምትሰሩት ነገር፣ ልባችሁ እያወቀ በምትሰሩት ነገር ኃጢአት ይሆንባችኋል አለ። ሳታውቁ በምትሰሩት ነገር ኃጢአት አይሆንባችሁም አለ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ተብሎ አንድ ሰው ሳይነገረው ቢያደርግ ባደረገው ነገር አላህ አይጠይቀውም። ለምሳሌ ይሄ ዚና ነው፣ ይሄ ነገር ውሸት ነው፣ ይሄ ነገር ብሎ የሚነግረው ሰው ያስፈልጋል። መልእክቱ ምንም ያልደረሰው ሰው አይጠየቅም። ለአቅመ ሐዋና ለአቅመ አደም ያልደረሰ ሰው አይጠየቅም፣ አይጠየቅም አለ። የቂያማ ቀን አይጠይቀውም። በዱንያ ላይ ይሄ ነገር አንድ ሰው፣ አንድ ሕፃን ልጅ ለአቅመ ሐዋና ለአቅመ አደም ያልደረሰ ፎቅ ላይ አንድ ሰው ቢወረውርና ያ ሰው ቢሞት ነፍሰ ገዳይ ነው ተብሎ አላህ አይጠይቀውም። እብድም አይጠየቅም። ረሱል ሰለላሁ ዐለይሂ ወሰለም ብዕር ከሶስት ሰዎች ተነስታለች ብለዋል። አንደኛ ለአቅመ አደምና ለአቅመ ሐዋ ካልደረሰ ሰው፣ ሁለተኛ ያበደ ሰው ወደ አቅሉ እስኪመለስ ድረስ፣ ሶስተኛ ነገር ደግሞ በእንቅልፍ ልቡ የሚያደርግ ሰው። አንድ ሰው በእንቅልፍ ልቡ አንድ ሴት በቀን የሚያስባትን ሴት ከእሷ ጋር ተራክቦ እያደረገ በህልሙ ejaculate ቢያደርግ፣ ያን ነገር ሲያደርግ ለምን አድርገሃል ብሎ አላህ አይጠይቀውም። በእንቅልፍ ልቡ የሚደረግ ነገር ማለት ነው። እነዚህ ናቸው ያሉት። ታዲያ እንደዛ ከሆነ ባንሰማ ይሻላል ወይ ብሎ ሰዎች ሊጠይቁ ይችላሉ። እንደዛ ከሆነ ባንሰማ የተሻለ ነገር አይሆንም ወይ ብለው ለሚጠይቁት ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተናገሩት አንድ ቁም ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ምንድን ነው ያሉት? በእንትን ላይ ማለት ነው፣ የቂያማ ቀን ኢማም አህመድ ላይ ተዘግቧል። አራት አይነት ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ይፈተናሉ፣ ፈተና ይፈተናሉ። የፍርድ ቀን መስማት የተሳነው አንድ፣ የአእምሮ እክል ያለበት ሁለት፣ አቅል የሳተ አረጋዊና አራት፣ አምስተኛ በፊጥራ ላይ የሞተ ብለዋል። ምን ማለት ነው? በፊጥራ ላይ የሞተ ማለት አህሉል ፊጥራ የሚባሉት ማን ነው? የተፈጥሮ ባለቤት የሚባሉት አብረኛ ተብሊግ ምንድን ነው አሪሳላ የሚባል አለ። ሪሳላ መልእክቱ ያልደረሰው ሰው አለ አንድ። ሁለተኛ ነገር ደግሞ ለአቅመ ሐዋና ለአቅመ አደም ያልደረሱ በፊጥራ ላይ የነበሩ ሰዎች አሉ ማለት ነው። የመልእክተኛው መልእክት ያልደረሰው ሰውና አንድ ሕፃን ለአቅመ አደምና ለአቅመ ሐዋ እስኪደርስ ድረስ በአህለል ፊጥራ ውስጥ ነው የሚካተተው። ሌላው ምንድን ነው እንዳልከው የጃጁ ሽማግሌዎች አሉ፣ አረጋውያን። ልክ መልእክታውን መጥቶ ልንገራቸው ብለህ ብትል እነሱ የሚጠየቁ አሉ። በተረፈ ደግሞ መስማት የተሳነው ማለት almost deficiency የሆነ ማለት ነው። በቃ መስማት አይችልም፣ ምንም ነገር የሚያውቀው ነገር የለም። በራሱ ዓለም ውስጥ ነው የሚኖረው። እንደዚህ አይነት ሰዎች የቂያማ ቀን ይፈተናሉ። አላህ በራሱ ሂክማ እና በራሱ ኢልም ይፈትናቸዋል። ፈተናው ምን አይነት ነው አናውቀውም። ራሱ እንደዚህ አይነት ነገር ነው ያለው። ትምህርታችን ይሄን ነው የሚያሳየው። በተረፈ ሪሳላው በሁሉም ቦታ እስልምና worldwide ነው፣ ዓለም አቀፍ ነው።
የ speed በማድረግም በፍጥነትም በመሰራጨት አንደኝነቱን ይዟል። በየትኛውም ዓለም ውስጥ፣ በየትኛውም ሀገር ውስጥ፣ በየትኛውም እንትን ውስጥ ያለ እስልምና ነው ማለት ነው ተብሎ ነው የሚባለው። Even ቫቲካን ነበረ የለም የሚባለው፣ ከጣሊያንም ውስጥም ቫቲካን የሚባለው ከተማ ውስጥ ነበረ የለም የሚባለው እስልምና ምንም ነገር የለም ተብሎ የሚታሰበው እዛም አለ ተባለ። አሁን እስልምና የሌለበት ቦታ የለም። ምናልባትም ኖሮም ሚዲያው ጭራቅ አድርጎ አራት አይነት factor አለ የሚታየው የቂያማ ቀን አራት አይነት factor ኦች ይታያሉ እኮ። አንደኛ የመጀመሪያ causal factor ነው አይደለ? የመጀመሪያ የሚታየው causal factor ይባላል። Causal factor ምንድነው? የአእምሮ ችግር ያለባቸው፣ ተጽዕኖዊ ምክንያት ያለባቸው አንድ። ሁለተኛ conditional factor የሚባል አለ። ጤነኞች ሆነው መልእክቱ ያልሰሙ ሁኔታዊ ምክንያት ያላቸው ማለት ነው። ሶስተኛ environmental factor ይታያል። የፍርድ ቀን የአካባቢ ጫና ያለባቸው ማለት ነው። ለዛ ነው በሱረቱል ኢስራ ምዕራፍ 17 ቁጥር 165 ላይ አላህ ሲናገር ከመልእክተኞቹ በኋላ ለሰዎች በአላህ ላይ አስረጅ እንዳይኖር አብሳሪዎችና አስጠንቃቂዎች የሆኑ መልእክተኞችን ላክናል። ስለዚህ እዚህ ጋር አስረጅ ለሚለው ቃል ሁጃ ነው። ሁጃ ከመልእክተኞቹ በኋላ የሚመጣ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉን? ምክንያትን እንደማቅረብ አላህ ዘንድ ተወዳጅ የሆነ ነገር አንድ ነገር የለም አሉ። አላህ በምክንያት መጽሐፍትን አወረደ፣ በምክንያት ደግሞ መልእክተኞችን ላከ አለ። ምክንያት ለሚለው የአረብኛው ቃል የገባው ኡዝር ነው። ምክንያት ኡዝር፣ ያለ ኡዝር ማንንም አይቀጣም አላህ። የተተመነና የተመተረ ፍርድ መስጠት አሁን ላይ የኛ ፋንታ አይደለም። የፍርዱ ቀን ፍርዱ የአላህ እንጂ የሌላ ማንም ነገር አይደለም ብሎ ነው የሚለው። በሱረቱ እንትን ላይም ስትመለከተው ሰብ ምዕራፍ 34 ቁጥር 26 ላይ ጌታችን በመካከላችን ይሰበስባል፣ ከዚያ በመካከላችሁ በእውነት ይፈርዳል፣ እርሱ በትክክል ፈራጁ አዋቂ ነውና በላቸው ይላል። ስለዚህ ትክክለኛ ፍርድም ያለው እሱ ነው። እኛም ለኛ ዋናው ነገር ሪሳላውን ማድረስ ብቻ ነው ያለበት። እከሌ በትክክል ደርሶታል፣ ጤነኛ አይምሮ ነው፣ ሚዲያው እንደ ጨረቃ አድርጎ ነው ያየው ምናምን፣ እሱ የኛ ፋንታ አይደለም። በተቻለ አቅም በአኽላቅና አደብ ወይም በስነ ምግባርና በግብረ ገብ ወይም በሞራልና በ ethics በስነ ስርዓት ሪሳላውን እናደርሳለን። የምናውቀውን ነገር እናስገነዝባለን። እንዴት ነው የቀረው ጓል መቀሌ ለምንድን ነው ያልሰለመችው እስከዛሬ ድረስ የሚለውን የኛ እንትን አይደለም። ያልጨረሰችው ነገር አለ ወይ ያልገባት ነገር ይኖራል ወይ እንትን ያላለችው ነገር ላላህ ነው መስጠት ያለብን። እናንተ ማድረግ ያለባችሁ የመጀመሪያ ሪሳላውን ታደርሳላችሁ፣ ሁጃ ታቆማላችሁ። ከዛ በኋላ ያለው ነገር እነሱ ከጌታቸው ጋር ይተሳሰባሉ። እኛ አይደለንም እዚህ ነገር የኛ ስራ አይደለም። የኛ ሪሳላውን ማድረስ አንተ በአንተ ላይ ያለብህ ግዳጅ መልእክቱ ማድረስ ብቻ ነው። ተጠባበቁ፣ እኔም ከእናንተ ጋር ከሚጠባበቁት ነኝና በላቸው ነው የሚለው። በቃ አለቀ። ይሄ ነው የኛ እንትን ማለት ነውና ከዛ አንጻር ነው የምናየው። ኢንሻአላህ አላህ ሁላችንንም እስከ መጨረሻው በዲኑል ኢስላም ያጽናን። ሌሎቹን ደግሞ አላህ ሂዳያ ይወፍቃቸው፣ አላህ ሂዳያ ይስጣቸው።
ሽክረን ኡስታዚ፣ ጀዛከላህ ኸይር። በጣም
ተመለሰልህ እንትኑ ሀሳቡ ተመለሰልህ? ምናልባት
ተመልሷል ኡስታዚ፣ ተመልሷል።
ለሱ አይ ለሱ
ተበልቷል፣ ወንድሜ ተበልቷል።
አይ እንደዛ አትበይ። ይሄ ቁማር አይደለም እሺ፣ እና እንትን አይደለም፣ ይሄ የህይወት ጉዳይ ስለሆነ ያው እሱም እንትን ነው እና ተመልሶልሃል ሀቢቢ?
አዎ ተመልሶልኛል ኡስታዝ፣ ሹክረን።
Okay እሺ። ሰኪና እንግዲህ ሰልማለች። ሁላችሁም ዱዓ አድርጉላት። እሷ አሁን ለእኔ ብቻ ነው ዛሬ ዱዓ የምታደርግልኝ ማለት ነው። ትኩስ ነው እንግዲህ ራስ ወዳድ ምናምን ነው ምናምን እንዳትሉኝ አደረገው አይደለ? ዛሬ።
አዎ ልክ ነው፣ ልክ ነው።
እሺ I think መሽቷል መሰለኝ፣ ሰዓቱም ልክ አይደለም። እኔም የመጣሁበት ምክንያት ያው ሰኪና ሻሃዳ መያዝ ስለፈለገች እሷን ለማስተናገድ ነው። ጥያቄ ምናምን ለማስተናገድ አይደለም የመጣሁት። ይሄን ይመስላል። ምን ይመስላል ኡስታዝ ጀማል መርሃ ግብራችንን ብናጠናቀቅ?
አይ ጀዛከላ ኡስታዝ፣ ይብቃን። ሰሞኑ በተደጋጋሚ የገባ ስለሆነ አንተም እረፍት አድርግ። ኸይር ጀዛን አላህ ይክፈልህ። እኛም ጋር 7 ሰዓት ከምናምን ሆኗል። እኛ ጋር ችግር የለውም። ነገ እሁድ ነው። አንተም አረፍ በል በቃ።
አዎ እንግዲህ ሻሃዳ እንትን ሲል ጥሩኝ እመጣለሁ ማለት ነው። ከዚህ በኋላ የምመጣው ለሻሃዳ ብቻ ነው ይመስለኛል። እንደዛ ሳይሆን አይቀርም ትላለህ።
ሻሃዳ እኮ የስራ ያለ ስራማ ሻሃዳ የለም ኡስታዝ። አስተምረ ምን ብለህ ዘርተ በቅሎ ከዛ በኋላ እኮ ነው የምንበላው እንጂ ዝም ብሎማ አይመጣም እኮ ኡስታዝ። ይሄ ራሱ የልፋት ውጤት ነው ከአላህ በታች።
አይ እንደዛ ብለህ ነው እንግዲህ የብዙ ሰዎች ልፋት ነው። እናንተ እያስተማራችሁ ነው፣ የሚያስተምሩ ልጆች አሉ። የብዙ ነገር ጥርቅም ስለሆነ ኢንሻአላህ እኔ እንኳን ለፈገግታ ያክል ነው እያልኩት የነበረው። ነገር ግን እንዳልኳችሁ ዛሬ የመጣሁበት ምክንያት ሻሃዳ እንትን ለማለት ነው። I think ይሰማለሁ። By the way።
ይሰማል፣ በደንብ ይሰማል።
Okay። ምንድን ነው stuck አድርገውብኛል ስልኬ ነው።
Copy link አድርጉ እስኪ፣ copy link አድርጉ። እሺ።
Stuck አድርጎብኛል። እሺ ያው ጥያቄ ብዙ ሰዎች ጥያቄ ነው የፈለጉት፣ ጥያቄ መጠየቅ ይፈልገዋል መሰለኝ። እኔ ትንሽ ለጥያቄ ዛሬ ዝግጁ አይደለሁም። አጋጣሚ እንዳልኳችሁ ቀኑን ሙሉ busy ሆኜ ነው ያልኩት። እረፍት አላገኘሁም። እረፍት ያስፈልገኛል። ግን እንዲሁ መናገር የምትፈልጉት ነገር ካለ የማናት ተስኒምን፣ ማነው ተስኒም አልኩኝ፣
ሰኪና።
ሰኪናን ኢንሻአላህ ማናገር የምትፈልጉ፣ እንኳን ደህና መጣሽ ማለት የምትፈልጉ ሰዎች ካላችሁ መቀጠል ትችላላችሁ። አናሊ ነው አናሊ።
አዎ አናሊ፣ ሰላም ነው ኡስታዝ?
ሰላም ነኝ ያለው። እንዴት ነሽ?
አለሁ። እኔ ጥያቄ መጠየቅ ፈልጌ ነበረ፣ ይቅርታ ግን እሺ።
እሺ፣ አይ ሻሃዳ ይዛለሁ ብለሽ ስላልሽ ነው ያስገባሁሽ። ችግር
አዎ፣ አይ አዎ፣ ክርስቲያን ነበርኩኝ እና ከዚህ በፊት ሻሃዳ ይዤ ነበረ። ግን ያው በቤተሰብ case ምናምን ትንሽ ቤተሰቦቼ እናቴን ምናምን እንዲያውቁ አልፈለኩም ነበረ እና ከዛ ወደ ክፍለ ሀገር ሲሄድ ያው እነሱ ባሉኝ መሰረት እንደዚህ መጠመቅ ምናምን ተጠመቅኩኝና ከዛ ያው እንደገና ግዴታ መስለም አለብኝ ሻሃዳ በቃ ማለት እናቴን አናግሬ ምናምን መመለስ ፈልጌ ነው ወደ እስልምና።
Okay። ከፍረሽ ነበር መሀል ላይ? መሀል ላይ ከፍረሽ ነበረ፣ አምነሽበት ነው?
አምኜበት ነው።
Okay የከፈርሽው። ስለዚህ አሁን ለመመለስ ምንድን ነው ያነሳሳሽ? የነበርሽበት መንገድ ትክክል እንዳልሆነ ድጋሚ ገባሽ?
አዎ ያው እኔ ማለት የሰለምኩበትም ሲጀመር ያው እኔ እንትን ወንጌል ይሄ መጽሐፍ ቅዱስ አንብቤ ምናምን ነው እስልምና እንድከተል ያደረገኝ ማለት ነው። እና ሌሎች የሚያቸው ነገሮች ምናምን ያው አላምንበትም ነበረ። ለዛ ነው እስልምናን ሸሃዳን የያዝኩት። በዚህ መሀል ግን እናቴ ያው ትልቅ ነች ምናምን እና እሷን በቃ ላለማስከፋት ከቤተሰብም ላለመገለል ምናምን ብዬ እሷን በምትለኝን መንገድ እሺ ብዬ ያው እንትን ብዬ ነበር እና ሳስበው ግን ምንም በቃ ያው ሞትም አለ ሰላም ሊሰጠኝ አልቻለም እና ለዛ ነው።
Okay። ስለዚህ ሻሃዳ መያዝ ነው የፈለግሽው፣ መመለስ ነው መቶበት ነው የፈለግሽው።
አዎ።
በቃ ችግር የለም። ሻሃዳ ትይዣለሽ ማለት ነው። ምን?
አዎ ይሄ ማለት እስልምና ላይ ሆነህ እንደዚህ ማርያምን እንደዚህ ምናምን መማል አይቻልም።
አይቻልም። አዎ መሐላ ትንሹ ሽርክ ነው ራሱ። ትልቁ ሽርክና ሽርክ በሁለት ይከፈላል አይደል? በኢስላም ሽርኩል አክበርና ሽርኩል አስገር ተብለው ለሁለት ይከፈላሉ። አክበር የሚባለው ከእስልምና አጥር የሚያስወጣ ነው። ለምሳሌ ማሻረክ፣ ፍጡራንን መለማመን፣ ፍጡራንን ድረሱልኝ ማለት አይፈቀድም። ፍጡራንን በሌሉበት መስገድ ለማርያምም ለገብርኤልም አሁን አያውቁም፣ አይሰሙም። ቢሰገድላቸውም ራሱ እንትን አይልም። ጥንት ለምሳሌ አክብሮ ስግደት ይፈቀድ ነበር። በጥንት ጊዜ ቁርአን ከመውረዱ በፊት በነበሩ ኡማ ውስጥ ይፈቀድ ነበር። ሰዎች ሲገናኙ የአክብሮ ስግደት ይሰግዱ ነበር። ቁርአን ከወረደ በኋላ ግን ተከልክሏል። ለምንድን ነው? የአክብሮትን ስግደት ወደ አምልኮ ስግደት ወሰዱት። እነ ማርያም እነ ገብርኤል በሌሉበት ካቶሊክና ኦርቶዶክሶች ምናምን ነገር መስገድ ጀመሩ። ያ ምን ይባላል? የአምልኮ ስግደት ነው ይባላል ማለት ነው። በሁሉም ቦታ ላይ ሁሉን አዋቂ፣ ሁሉን ሰሚ፣ ሁሉን ተመልካችና ሁሉን ነገር ችሎታ ያለው የሚባለው አንድ አምላክ ብቻ ነው። ከአንድ አምላክ ውጪ የአምልኮ ስግደት አይሰገድም። ሰዎች ግን አሁን ለገብርኤል አንዱ አውሮፓ ላይ ሆኖ፣ አንዱ ሳውዲ ሆኖ፣ አንዱ አሜሪካ ሆኖ፣ አንዱ ኢትዮጵያ ውስጥ ሆኖ፣ አንዱ ክፍለ ሀገር ሆኖ ለገብርኤል ይሰገድለታል። ያ ማለት በሩቅ ሆኖ መስገድ የአምልኮ ስግደት ይባላል። ከአክብሮት ስግደት የሚለየው እሱ ነው። የአክብሮት ስግደት ሰዎች ሰዎች ሲገናኙ ነው። ስለዚህ ያ ምን ይባላል? ከኢስላም አጥር የሚያስወጣ ነገር ነው። ትልቁ ሽርክ ይባላል ማለት ነው። ይሄ ማለት ነው። ጥንቆላ፣ ይሄ መተት ውስጥ መግባት፣ ካለ ውጪ አዋቂ ያለ ብሎ እንትን ማለት፣ ካላህ ውጪ ባለ ስም መመጀን፣ እኛ የምንመጀነው በት መጀን ካላህ ውጪ የለም። የምንመገንበት መገንም ካላህ ውጪ የለም። የምንደጀንበትም ደጀናችንም አላህ ብቻ ነው። አልወኪል እሱ ብቻ ነው። ከዛ ውጪ ከወጣን ግን ያው ሽርክ ይሆናል ማለት ነው። ትልቁ ሽርክ ይሆናል። ከኢስላም አጥርም ያስወጣል። ሰውየው ሙስሊም ሳይሆን ሙሽሪክ ነው የሚባለው። ሽርኩል አስገር የሚባለው ደግሞ ትንሹ ሽርክ የሚባለው ከኢስላም ሳንወጣ ነገር ግን ድብቅ ሽርክ የሚባል አለ። ለምሳሌ ሪያ የሚባል አለ። እዩልኝ ስሙልኝ ለሰዎች ብለን የምናደርጋቸው ነገሮች ለአላህ ተብሎ ሳይሆን ለሰዎች፣ ለምሳሌ አንድ ሴት ልጅ ሂጃብ ስታደርግ ኦ ጎበዝ ናት እንድትባል፣ ሰላት ሲሰግድ ደግሞ ጎበዝ እኮ ነው እሱ ማሻላ ነው እንዲባል፣ ቁርአን ሲቀራ ኦ ምናምን እንዲባል ብለን አስበን ከሆነ የምናደርገው ትንሹ ሽርክ ይባላል ማለት ነው። ሌላው ትንሹ ሽርክ የሚባል ውስጥ መካከል አንደኛው ምንድነው? መሐላ ነው። እናቴ ትሙት አባቴ ይሙት ገብርኤልን ማርያምን ሚካኤልን ተብሎ አይማልም። የተከለከለ ነው። ራሱ ወላሂ ብቻ ነው የሚባለው። ቢላሂ ወረበል ካባ ወረበል አርሽ ምናምን እያለን ነው የምንለው። ከዛ ውጭ አይፈቀድም። ራሱ ስንለምንም ሰውንም በማርያም በገብርኤል ስሞትልህ በእናት በገብርኤል በማርያም ምናምን አይባልም። በአላህ ብቻ ነው የሚባለው በኢስላም። ስለዚህ አንድ ሰውም በማርያም ብሎ ቢለምን በገብርኤል በእናት ምናምን ብሎ ቢል ያ ትንሹ ሽርክ ይባላል፣ ግን ከኢስላም አጥር አይወጣም። ሲምልም ምናምን ወላሂ በማለት ፋንታ እናቴ ትሙት አባቴ ይሙት ካላኔ ሙት ምናምን ነገር እንደሚሉት አይነት ማለት እናቴ ትሙት አባቴ ትሙት የወንድሜን ቀን ይስጠኝ የእንትናት የአባቴን ቀን ይስጠኝ ምናምን ገብርኤልን ሚካኤልን ምናምን ተብሎ አይማልም፣ የተከለከለ ነው። ያ ነው ያለው ነገር። እንግዲህ እንደዛ አድርገሽ ከሆነ ማርያምን ገብርኤልን ብለሽ ከሆነ ትንሽ ሽርክ ውስጥ ነው ያለው። ማርያምን ግን ጠርተሻት ከሆነ ተለማምነሻት ከሆነ ማርያምዬ ድረሽልኝ ምናምን ነገር ምታያት ከሆነ አታውቅም። በጣም እርግጠኛ ሆኜ የምነግርሽ አታውቅም። ማርያም አይደለም አንቺንና ልጇ ጠፍቶባት ራሱ የት እንዳለ እንኳን አታውቅም ነበር። ከይቅርታ ጋር እንግዲህ ክርስቲያኖች ሞራላችሁን ለመንካት ፈልጌ አይደለም። ልጇ ጠፍቶባት የት እንዳለ እንኳን አታውቀውም ነበር። የሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱት ጠፍቶባት ልጇ ጠፍቶባት የት እንዳለ እንኳን አታውቀውም ነበረ እና ስታገኘውም ጠፋብን እኮ ምናምን ያለችው ማርያም ልጇ ጠፍቶባት ልጇ የት እንዳለ ማታቅ፣ ከይቅርታ ጋር እንግዲህ ለቃላት አጠቃቀሚ ማለት ነው። እንደዛ ማታቅ እንዴት ነው እኔን ልትረዳ የምትችለው? እኔ ያለሁበትም ማለት ነው። እና የሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ እንደዛ ነው። ወላጆቹ በዓመትም በፋሲካ ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ ኢየሱስ እንደ በዓሉ ስርዓት ኢየሩሳሌም ወጣ። ቀኖቹ ከፈጸመ በኋላ ግን ሲመለሰው ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱ አላወቁትም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ ፍለጋ። ከዘመዶቻቸው ጋር ከሚያውቁት ዘንድ ፈለጉት። ባጡትም ጊዜ ግን እየፈለጉት ወደ ኢየሩሳሌም ተመለሱ ይላል። ከዛስ ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው አዩ። የሰሙት ሁሉ በማስተዋሉ ሲገረሙ ባዩትም ጊዜ ተገረሙ። እናቱና ልጄ ሆይ ለምን እንዲህ አደረግክ? እነሆ አባትና እኔ እየተጨነቀን ስንፈልግ ነበር አለችው ይላል። ማርያም የገዛ ልጇን እንግዲህ አስቡት፣ አምላክ ጠፍቶ ማለት ነው። በክርስቲያኖች አሁን ኢየሱስ ክርስቶስ አምላክ ነው ብላችሁ አስቡትና አምላክ ጠፍቶ አምላክን ፍለጋ ስትንከራተት 3 ቀን ሙሉ ሲፈጅባት ማለት ነው። ተውት እሺ፣ አምላክ የሚለውን ተውትና ሰው በሚለው እናያዝ። ማርያም እንዴት ነው የገዛ ልጇ ጠፍቶባት ማታውቀውን የት እንዳለ እንኳን ማታቅ፣ እኔ የት እንዳለው ታውቃለች? አሁን ማርያም የት እንደምኖር ታውቃለች? አሁን ብትጠይቋት ማርያም አታውቅም። ውስንነት አለባት። ሁሉን አዋቂ አይደለችም። ሁሉን ሰሚ አይደለችም። ሁሉን ተመልካች አይደለችም። ሁሉን ቻይ አይደለችም። መለኮት አይደለችም። መለኮት ብቻ ነው ሁሉን የሚያውቀው። ስለዚህ ማርያምን ጠርተሻት ከሆነ ተለማምሸሻት ከሆነ ሽርክ ነው። ዱዓ ካደረግሽ ማለት ነው። ዱዓ ኢባዳ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ካላህ ውጪ ካደረግሽ ማለት ነው። ገብርኤል ሚካኤል ምናምን ብለሽ ከተለማመንሽም ያው ነው። ይሄን ይመስላል።
እሺ አመሰግናለሁ። አይ ያው እንዳልኩህ ነው ማለት እኔ ቅርብ ጊዜ ነው ሻሃዳ ራሱ ያዝኩት እሱ ጋር በእህቴ ዛህራ ሙስጠፋ ግን ያው በቃ አለ አይደል ቤተሰብ ላለመገለል ብለህ የምታደርገውን ቤተሰብ ደግሞ ታውቀዋለህ፣ ይሄን አይጠፋቸውም መቼስ በጣም ነው የሚያገለው እና በዛ case ነው ዝም ብዬ እናቴንም እንዳይከፋት ምናምን ብዬ ግን በቃ ሳስበው ግን ያው ዛሬም ልሞት እችላለሁ ነገም ልሞት እችላለሁ እና ሻሃዳ ሳልይዝ ጥሩም አለ ደጉም አለ ሻሃዳ ሳልይዝ አንድ ነገር እንዳይፈጠር ብዬ ነው።
አዎ እንግዲህ ተጠምቀሻል አይደል? እዛ እነሱ ጋር?
አዎ እጄ ተጠምቄያለሁ።
እንትን ምንድን ነው ቄዳር ነው ቄዳር ነው የተጠመቅሽው? ስለዚህ ከፍረሻል ማለት ነው።
አብሽሪ። ስለዚህ ሻሃዳ ትያዣለሽ ማለት ነው ዛሬ ኢንሻአላህ። በቃ ኡስታዝ ጀማል ይመቻል ሻሃዳ ለማስያዝ። ኡስታዝ ጀማል።
ኡስታዝ አለን ግን አንተ ብታዛት ማለት።
አይ ችግር የለውም። አሲዝ አሲዝ ችግር የለውም። እስቲ እንትን በል፣ እኔ ሁል ጊዜ ነው የማስይዘው እና እስቲ አሲዝ ዛሬ አሲዝ ኢንሻአላህ።
እሺ መርሐባ። እኔ ዝግጁ ነሻ? ዝግጁ ነሽ? አናሊ mute ነሽ? Mute ነሽ አናሊ።
ይሰማሻል? Mute ነሽ እያለሽ ነው።
እሺ ይቅርታ ኔትወርክ ጠፍቶብኝ ነበር።
እሺ አብሽሪ።
እሺ በቃ ዝግጁ ነሽ አሁን ሻሃዳ ለመያዝ?
አዎ ዝግጁ ነኝ።
እሺ መርሐባ። አሁን እኔ የሚለውን ከኔ ጋር ተከትለሽ ያለሽ ኢንሻአላህ። እሺ አሽሀዱ።
አሽሀዱ።
አላ
አላህ
ኢላሃ
ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመድን
አብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ አምላክ
በእውነት የሚመለክ አምላክ
እንደሌለና
እንደሌለና
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛ እና
የአላህ መልእክተኛና
ባሪያ መሆናቸውን
ባሪያ መሆናቸውን
በልቤ አምኜ
በልቤ አምኜ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
ማሻአላህ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ኡስታዝ ጀዛከላህ ኸይረን ኢንሻአላህ። እሺ።
አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ሁላችሁም በተክቢራው በሉት። ማሻአላህ። ምንድነው ግን ቆይ ሙስሊሞች አላማችሁ ሰው ምን አርግ ነው የምትሉት? ወዴት ይሂድ ነው የምትሉት? ለማን ነው አቤት የሚባለው? ሰውን አስለማችሁ እኮ ጨረሳችሁት። ማሻአላህ ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። እንኳን ያው በሻሃደቴን ተመለሽ ማለት ነው። አሁን እንኳን ተመለሽ ነው መጣሽ አይባልም። እንግዲህ በርቺ፣ አላህ ያበርታሽ ኢንሻአላህ። እስቲ ያቺ ቢንት ኢስላም የምትባል ቢንት ሙስሊም የምትባል አንድ ልጅ ነበረች።
አይ ከዚህ በፊት ተገናኝተናል፣ በቴሌግራም አግኝቻት አውርተናል እና አንዳንድ ነገሮችን ምናምንም እሷ ጋር እንትን ብያለሁኝ። ያው በመሀል ይሄን ነገር ስለተፈጠረ ነው እዚህ ገብቼ እንትን ያልኩት እንጂ።
አዎ አይ አብሽሪ፣ እንኳን ዋናው መመለስ
አዎ ለዛ ነው እንጂ እሷ ጋር አለ እንገናኛለን።
በዛው መቅረት እኮ አለ።
ያው እየቀራሁም ነበረ በመሀል ላይ አቋረጥኩት። እንደዛ ሲሆን በቃ አቋረጥኩት።
አዎ እንግዲህ በርቺ። የስምሽ ማን ነው? የሙስሊም ስምሽ?
ኢልሃም።
ኢልሃም ማሻአላህ። ምን ማለት ነው? ትርጉሙን ታውቂዋለሽ?
አላውቀውም።
ኢልሃም ማለት ያው እውቀት ማለት ነው። ግን የትኛው ኢልሃም ማለት ወሂ የሚባል አለ፣ ለነቢያት የሚሰጥ አለ። ኢልሃም ደግሞ ለወልዮች የሚሰጥ ነው። ወልይ ማለት ወዳጅ ማለት ነው ትርጉሙ። አውሊያ ማለት ወዳጆች ማለት ነው። የአላህ ወዳጆች የሚሰጣቸው አላህ ልክ እንደ ነቢያቱ ወሂ እንደሚሰጠው ለነሱ ደግሞ የሚሰጣቸው እውቀት ኢልሃም ይባላል ማለት ነው። ኢልሃም በጣም ደስ የሚል ስም ነው።
እሺ አመሰግናለሁ። ያው እንግዲህ በዱዓችሁ እኔንም አስቡኝ፣ እምነቴ ላይ እንድጸና አላህ እንዲያግዘኝ ያው እንግዲህ ዱዓ አድርጉልኝ።
አሚን አሚን። በርቺ።
እሺ አመሰግናለሁ። እሺ።
እሺ የማታ እንጀራ ማለት ነው እንግዲህ በማታ መተሽ ልክ ልንዘጋ ስንል መተሽ ሻለያሽ ማለት ነው። መቆየታችን ጥሩ ነው ማለት ነው። ኡስታዝ ጀማል ምን ይመስላል? እኔ በቃ በቀን ለ4 ሰዓት ያክል ቲክቶክ ላይ እንምጣ እንዴ?
አይ ዛሬ ብቻ እኮ አይደለም፣ የምር አልሐምዱሊላህ ረቢል ዓለሚን አንዴም ሁለቴም ከዚህ በፊት ብዙ ጊዜ ታዝበናልና መታገሳችን ጥሩ ነው። ሹራ ለዚህ አይደል እንዴ የሚጠቅመው? አንተም ኸይር ጀዛን አላህ ይክፈልህ። በጣም ደስ ብሎናል። እህታችንም ደግሞ የበለጠ አላህ አጽናሽ፣ በትምህርትሽ ላይ ጠንክሪ። ኡስታዝ ምን እንደሚል አላውቅም ሐቂቃ።
አይ ጓዛችንን ሸክፈን ሸከተፍ ሸከተፍ እያለን ቲክቶክ ላይ እንምጣው ያለ ለ4 ሰዓት ያክል ምናምን በቀን በቀን።
አይ እንደዛማ አይደለም፣ እንደዛማ አይደለም። አይ አሁን ይሄ አካሄድ ጥሩ ነው። አንድ ቀን ያረፍክ አንድ ቀን እንደዚህ ደግሞ የበለጠው ነገር ሲመጣ ደግሞ በቀን ሁለቴም። ትላንትናውን ጠዋት ገብተሃል፣ ማታ ገብተሃል። ዛሬ ደግሞ surprise ሆነብኝ የምር ማለት ነው። ማሻአላህ አላህ ይቀበልህ።
እና በቀን በቀን አለግባ ነው የምትለኝ? እሺ በቃ በ2 ቀን አንድ ይገባል።
አይ አዎ እንደዛ ነው የሚሻለው።
ከተቆጣኝ እሺ በቃ በ2 ቀን አንዴ ምናምን እመጣለሁ። እንደውም 3 ቀን አደርገዋለሁ። እኔ እንደውም አኩርፌያለሁ።
አይ 2 ቀን 2 ቀን ኧረ።
ስቀልድ ለጨዋታ ያክል ነው። ኧረ ሂዳያ ባላህ እጅ ነው። በነገራችን ላይ እኛ privilege ኡ እንድናገኝ መንገዱን አመቻቸልን እንጂ የተለየ ነገር የለንም እኛ ጋር ማለት ነው። ኢንሻአላህ የብዙ ሰዎች እንትን ነው ጥረትም ነው፣ የአንድ ሰው የሁለት ሰው ብቻ አይደለም እና ሁሉም በ team work ስለሚሰራ ነው። Team work ደግሞ ትልቅ ነገር ነው። የቡድን ስራ ይሄን ይመስላል። ማይዲን ፈርስት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዊዲያን ዛራን አግኛት ነይ በውስጥ እያለች ዛራ ነይ ግቢ።
ወዲያን አትሰሚም እኮ በጣም ይቆራረጣል ድምፅሽ።
ሰኪና ኢልሃምን አገኘሻት አይደል? እህት አገኘሽ ዛሬ?
አዎ እየሰማሁ ነበር።
ማሻአላ። አይ በቃ አሪፍ ነገር ነው፣ ደስ ይላል። ዛራ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም አለይኩም። ሰኪና መሰለኛ ስሟ የመጀመሪያዋ ሰላምቴ፣ ሁለተኛዋ በውስጥ አውሩኝማ follow መልሽልኝና ጽፌልሻለሁ በውስጥ።
እሺ አወራሻለሁ። ከዚህ ልውጣ ብዬ ነው ስለማይመች።
Follow መልሽልኝ እንዳልጠፋብሽ። ገና ጽፌልሽ ከዛ በኋላ እንዳልጽፍ አግዶኛል።
አዎ እኔ accept ካላረኩት እንደዛ ነው የሚሆነው። ግን ከዚህ ካላጠፋሁት ስለማልወጣ ስንጨርስ አደርግልሻለሁ።
እሺ እንኳን አላህ መራሽ፣ ደስ ብሎኛል።
አድራሻ እሰጥሻለሁ፣ እልክልሻለሁ። አይ የዛራን አድራሻ እልክልሻለሁ። እኔ በግል ስለማወራት።
እሺ ጥሩ ነው። በቃ እንደዛ ከሆነ እሺ።
Surprise ነው፣ እነግርሻለሁ ዛራ ማን እንደሆነች።
የእውነት እሺ፣ መርሐባ። እሺ።
ስምና ፎቶ ቀይራ ስለመጣች ነው እንጂ እኮ የምትታወቅ ናት። ማንም እስካሁን ድረስ አላወቀም። ደስ ያለኝ ነገር እሱ ነው።
አዎ ማንም አላወቀም።
እኔ አውቃታለሁ።
አዎ እኔ እነግርሻለሁ፣ አትናገሪም።
አይ እሺ።
አዎ ይሄን ይመስላል። ኢንሻአላህ የአግኛት ሰኪናንም።
ሰኪና
ኢልሃምን።
እሺ።
ኢልሃም እኮ አሁን የሰለመችው ጽፌላታለሁ።
ጻፊላትና ተገናኙ።
እሺ።
እንኳን ያው እንታወቃለን። በመሀል ላይ ያው ቤተሰብ ጋር እንትን ብዬ ያንን
እንታወቃለን ከኔ ጋር።
አዎ እንደውም ሸሃዳ ባንቺ ነው የያዝኩት። አሁን ለኡስታዝ ዋሂድም እየነገርኩት ነበር።
እና አላናገርኩሽም ነበር በውስጥ ምናምን?
አይ አውርተናል። አዎ እኔ በመሀል ያው ቤተሰቦቼ
ሰፍራ ነው መሀል ላይ።
አዎ እሺ፣ ኸይረን እንኳን አላህ መለሰሽ።
አዎ እና በዛ እሺ።
መርሐባ። እሺ እሺ።
ሻሃዳ የሚይዙትን ሰዎች follow up ያስፈልጋቸዋል። ያ ጀማ ይኸው አሁን ዛራ ጎበዝ ናት ቢያንስ ማለት ነው። ቢንት ኢስላምም ቢንት ሙስሊምም እንደዛ ነው። ሻሃዳ ካስያዛችሁ በኋላ የት እንዳሉም check አድርጉ። Group ላይ ክተቷቸውና ምናምን ከዛ በኋላ ምንም ኃላፊነት የለባችሁም። ግን group እንትን ማለት ከነዛራ ጋር የማገናኘት ግን ኃላፊነት አለባችሁ። ያለዛ የማይማሩ ከሆነ ምንም ማይል ከሆነ ተመልሰው የመክፈር probability ያላቸው ማለት ማንም የማይንከባከባቸው ከሆነ ትምህርት የማይማሩ ከሆነ ከቤተሰብ ተገለው ምን ብለው ምናምን ነገር መገለል ደርሶባቸው ምን ደርሶ ምንም ነገር እንትን ውስጥ ከሌሉ ትንሽ እንትን ይላቸዋል፣ የሆነ worried ይሆናሉ። ክርስትና ውስጥ ደግሞ አብዛኛውን ስትመለከቱ socialized የሆነ ነገር አለው። ይሄ ያለ በተለይ ፕሮቴስታንቱ ዓለም የግርግር አለ። በቃ ሁሉም ሰው ይንከባከባል ምን ይላል እና ያ ነገር ይፈልጉታል እነሱ ከዛ ስለወጡ background ኣቸው ስለሆነ ማለት ነው። ሙስልምና ደግሞ individual ራስሽ ነሽ፣ ራስሽ ለራስሽ ማለት አላህን ፈልጎ ነው አንድ ሰው የሚሰልመው እንጂ ዛህራን ፈልጎ ወይድን ፈልጎ ወይም ሐሰንን ፈልጎ ወይ ደግሞ ከሌን ፈልጎ ቃልን ፈልጎ ምናምን አይደለም የሚሰልመው። አላህን ብሎ ነው የሚሰልመው። ስለዚህ ማንም ዞር ብሎ አያየውም። ቢሰልም ለራሱ ነው፣ ራሱ ራሱን ነው ነፃ የሚያወጣው። የተመራ ሰው ምሪቱ በራሱ ላይ ነው፣ የጠመመ ሰው ደግሞ ጥመቱ በራሱ ላይ ነው የሚለው ቁርአን። ስለዚህ ከዛ አንጻር ምንድነው እንክብካቤ አናደርግም። ትንሽ የሚጎለን ነገር እሱ part ነው። ያን ለማድረግ ደግሞ ምንድነው ተቋም አለን፣ የራሳችን የምናስተምርበት circle አለን፣ የራሳችን group አለን። ከዛ ከ group ኡ ጋር ማገናኘት ብቻ እኮ እናንተ ሻሃዳ ከተያዛችሁ በኋላ ማገናኟቸው በቃ ይሄ ነው። ይሄ ይመስላል። አያት አብሮ መስራት ነው። አያገናኙ ምናምን አይደለም። ገብተሽ ለምን አሰሪም ዳር ላይ ሆነሽ አያገናኙ ምናምን busy ነው ሰው የሚሆነው። ዛራ ስንቱን አናግራት ትዘልቀዋለች። ራስሽ ገብተሽ ስራ ስሪ። ቴሌግራም ላይ ይኸው ከዛራ ጋር ተቀያየሪ፣ ስልክ ተለዋወጡ። ገብተሽ ስራ መስራት ቁጭ ብሎ ማንም ማየት የለበትም። የሁሉም ሰው ኃላፊነት ነው ይሄ ነገር። የአንድ ሰው የሁለት ሰው ብቻ አይደለም መሆን ያለበት።
እኔ የመጀመሪያ ጊዜ ላይ ሳየክ ከዛ የብዙ ጊዜ ማየት ስጀምር Islamic content የሚል account ላይ ነበረ የ codex የመጽሐፍ ቅዱስን የ codex ኡን እግዚአብሔር እንዴት ነው ምናምን ብቻ የተጨማመሩትን ምናምን እያየው በጣም ገርሞኝ ከዛ እሱን ማናገር እችላለሁ ኡስታዝን ስለው ፌስቡክ ነው ያለው በ Messenger ነው ምናምን ብሎ የፌስቡክ አድራሻህን ሲሰጠኝ አልነበረኝም ነበር ፌስቡክ እና ልጅ ሆኜ ነበር ፌስቡክ አልከፍትም ምናምን ብዬ ለራሴ ቃል የገባሁት።
ኢንሻአላህ
ከዛ በቃ ይሄ እንትን ራሱ አላልኩም አላመነታውም ነበር። ይሄን በመሀል ልንገርህ ብዬ ነው ኡስታዝ።
አዎ አይ መበርታት ነው እንግዲህ መበርታት ነው እንትን ነው። የወንዶችም አሉ እንዴ ታዲያ ለሴቶች ብቻ አይደለም። የወንዶች ለብቻው የሴቶች ለብቻቸው ናቸው ያሉት። ወንዶችም የሰለሙ ሲኖሩ እነ ዛራ ጠይቋቸውና ወደ ወንድሞች group ያስገቧቸዋል ማለት ነው። ወንድሞችም አሉ እህቶችም አሉ፣ ለየብቻው ነው ያለው ማለት ነው። ኢንሻአላህ ይሄን ይመስላል። I think የዛሬ መርሃ ግብራችን በዚህ ይጠናቀቃል። አብዱ መርካቶ መጥቷል። አብዱ መርካቶን እናናግረውና እንትን እንበል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዱ መርካቶ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ?
ሰላም ነን አለን። ደክመዋል መሰለኝ።
አዎ እኛ ጋር እኩለ ሌሊት አለፈ እኮ። ይኸው መጽሐፍ የምትፈልጉ አዲሱ መጽሐፍ እንዲሁም ሌሎች መጽሐፎችም አሉ። ይኸው ማዳንና መዳን የሚለው
መጽሐፍ የምትፈልጉ ሰዎች ይሄን ይመስላል እንትን ማለት ትችላላችሁ።
እዘዙ። የትም ሀገር ያላችሁ።
ኢልሃም ይሄ መጽሐፍ አግኝታችሁታል? ኢልሃም፣ መኪና።
አይ ይሄን አላገኘሁትም፣ ግን እንትንህን download አድርጌ ያነበብኩት ነበር።
ምኑ?
ይሄ ዋሂድ እንትንም የእስላም እንትን።
እንትኑ ምን app ኡን application ኑን?
አዎ።
ኧረ መጽሐፍ ይሄን እንትን በይ። የት ነው የምትኖሪው? ኢትዮጵያ ውስጥ ነው የምትኖሪው?
እንዴት አገኘሁ? አዲስ አበባ ነው።
ኧረ በለው አዲስ አበባ ሆነሽ፣ አዲስ አበባ ከሆንሽማ አብዱ መርካቶን አገኘው በይ፣ ቶሎ በይ። ስጦታ አለሽ።
Follow አድርጌዋለሁኝ።
ከኛ ስጦታ አለሽ ራሱ ኢንሻአላህ። አንድ በል ኡስታዝ ጀማል ዛሬ ለ10 ሰው ይሰጣል አይደል?
ኡስታዝ ከዛ በፊት ማለት ነው አሁን እንደማያደርግ ታውቃለህ። እዚህ የተጠሩ ሰዎች ወዲያው እንደወጣው ማለት ነው የአብዱን ስልክ ቁጥር ነው የሚልክላቸው። ከዛ በኋላ ብዙ ሰዎች በውስጥ ለኔስ ለኔስ የሚሉ አሉ። እኔ አላድርም። በነገራችን የአብዱን ስልክ ቁጥር ሳልሰጣቸው አላድርም። ስለዚህ ዝም ካልኳችሁ ተራ አልደረሳችሁም፣ ስማችሁ አልተጠራም ማለት ነው። ስለዚህ ለዛ ነው። ቆይ አሁን አትጻፉ። አንድ ኢልሃም አለች። ከዛ በኋላ ቆይ አትጻፉ፣ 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 አትጻፉ። ኧረ እባካችሁ ተው።
ጻፉ ስል ነው እንትን የምትሉት። አሁን የመጀመሪያዋ ሰኪ ኢልሃም አለች። ከዛ በኋላ ሰኪና ትፈልጊያለሽ አይደል?
አዎ እፈልጋለሁ።
አዎ አንድ ለሷ ሁለት፣ ስምንት ሰዎች ይቀራሉ። ቆይ ጀማል ነው እንትን የምትለው።
እሺ ጥሩ። አሁን ይጻፋ ኡስታዝ።
አሁን መጻፍ ይጀምሩ። ጻፉ።
በጣም ጻፉ። እሺ አሁን ጻፉ በሉ እንግዲህ። ያ ሰላም። እሺ አንደኛ እሺ መሐመድ ክያር ሶስት ማለት ነው። ሶስት መሐመድ ክያር፣ አራት ዱራ ዳራ ነው ዱራ ነው። እሺ አምስት ዜድ፣ ስድስት ኦስማን ኢብን አፋን፣ ሰባት አቡ ሁስና፣ ስምንት ማሜ ብራንድ፣ ዘጠኝ እሺ ማክ አማን፣ 10 ሙሃጅር ወርቁ፣ ሙሃጅር ወርቁ። አሃ በቃ አለቀ ኡስታዝ።
ኧረ ኢብሳን ረስተዋል። 11 አድርግለት። ለማንኛውም ዘለዋል።
ኢብሳ ሱፊያን እኔ ጋር 11ኛ ነው ኡስታዝ፣ በእኔ በኩል 11ኛ ነው።
በቃ 11 አድርጋቸው 11 እንትኖችን ይወስዳሉ ማለት ነው ከአብዱ መርካቶ። ሌላው ገዝታችሁ መስጠት የምትፈልጉ ሰዎች ካላችሁ እንዲሁ ማለት አቅም ያላችሁ ማለት ነው መስጠት የምትፈልጉ ሰዎች ካላችሁ ኡስታዝ ጀማልንና ኡስታዝ ማን ነው አብዱ መርካቶን contact ማድረግ ትችላላችሁ። ቢያንስ ለሰለምቴዎችም ብቻ ሳይሆን normal አቅም ለሌላቸው ሙስሊሞች ሆነው አቅም ለሌላቸው ሰዎችም መስጠት ትችላላችሁ ማለት ነው። ለምሳሌ አንድ ሰው 10 10 ቢገዛ ትልቅ ነገር ነው ራሱ ያለው ነገር ማለት ነውና አብዱ መርካቶን ወይም ደግሞ ኡስታዝ ጀማልን እንትን በሉት አገኟቸውና እንትን በሉ ማለት ነው። Contact አድርጓቸው።
ሌላው ደግሞ በነገራችን ላይ በየቀኑ 10 10 የሚሰጣችሁ መጽሐፍ በራሱ ኡስታዝ እኔ አጅሩ ይሻለኛል ከነዚህ መጽሐፎች የሚገኘው ምን ገቢ ይቅርብኝ ብሎን እያንዳንዳችሁ ዱዓ አድርጉ።
እኔ 400 no እኔ 420 ብቻ ነው። ሌላው የህዝብ ነው፣ ህዝብ ነው የገዛላቸው፣ እኔ አይደለሁም። ራሱ እኔ እንዳልኳችሁ 400 ምናምን አካባቢ ነው መሰለኝ እንትን ያልኩት የኔ ማለት ነው። አሁን የኔን አይመለከትም ራሱ ማለት ነው። የኔ ለተለያየ ለተቋማትም ለምንም ለምንም ተሰጥቷል፣ ለሰውም የተሰጠ አለ። ነገር ግን አሁን ግን የራሳቸው እዚህ ላይ በቀደም የተሰበሰበላቸው ነው ራሱ የራሳቸው ነው፣ የራሳቸው ሀቅ ነው። ይውሰዱ፣ መውሰድ ይችላሉ። More ተጨማሪ ከፈለጉም አንተንም ማግኘት ይችላሉ። አንዳንድ ሰዎች መግዛት ከፈለጉ አንተንም አብዱ መርካቶንም ማግኘት ይችላሉ ለማለት ፈልጌ ነው።
ይቅርታ መሀል ላይ ገባሁባችሁ። አንዳንድ ጥያቄ አሉ ልመልስላቸው።
የምን ጥያቄ?
አይ እዚህ እንትን ቤተሰቦቿን እንትን ካለች ከምን አንጻር ነው የሰለመችው? አሁን አያስቸግሯትም እያሉ ያሉ አሉና።
አዎ አይ መመለስ ግዴታ የለብሽም። Comment ላይ ያሉ ሰዎች ግን ደስ እንዲልሽ መልሽ አንቺ።
አይ ችግር የለውም። እሺ አይ ማለት ያው ግልጽ እንዲሆንላቸው ፈልጌ ነው።
ምንድነው የምትበይው ይሉሻል። ትንሽ ከቆዩ ፊት ከሰጠሻቸው ቁርስ ምንድነው የምትበይው? ቁርስ ምንድነው የበላሽው? ምሳ ደግሞ ምንድነው የምትበይው? እራት ምንድነው የምትበይው ይሉሻል።
እሺ በቃ።
አዎ እንትን ካልሻቸው ማለት ነው። ሰዎች ፊት ከተሰጣቸው እንደዛ ነው። ብዙ ነገር ይላሉ። Privacy የሆኑ ነገሮች አሉ፣ የሚጠየቁ አሉ፣ የማይጠየቁ አሉ። እና ዝም ብለው አንዳንዴ እንትን ይላሉ። እንደዛ ናቸው ፊት ከሰጠሻቸው ማለት ነው። እንደዛ ናቸው። የኛ ህዝብ እንደዛ ነው። ግን ደስ እንዲልሽ ዝም ብለሽ ባጭሩ በጥቅሉ በአንድ
አይ አይደለም፣ እኔ ማለት እንትን አሉ ብዬ ነው እንጂ እኔ ባላወራም ችግር የለውም።
አዎ እንትን አይደለም እና አንድ አይነት እንትኖች ስላለን ነው።
እንዲህ አይነት ሰዎች እንትን ነው። እኔ comment በነገራችን ላይ አልከታተልም። ደስ የሚለው ነገር እሱ ነው። አላያቸውም። ራሱ ማለት ከላይ ብቻ ነው ማወራው። ማስገባት ስፈልግ አንዳንድ ጻፉ ስል ያን ያያለው። በተረፈ ብዙ comment ላይ እንትን አለ ማለት ነው። Comment ላይ አናቃቸውም እነማን እንደሆኑ ምን እንደሚያስቡም አናቃቸውም። እንደዛ ነው።
Comment ማ እኛን እኮ ያቃጥለን ኡስታዝ። አንተማ ሀገር ሰላም ብለህ comment ዞር አድርገህ ታጠናለህ። እኛ comment ቷን እያየን ያ ሰላም።
እሱ ብቻ ሳይሆን አሁን ቲክቶክም እኮ ነው እኮ ቲክቶክ ስገባ ገባለሁ፣ ስወጣ እወጣለሁ። የትም የትም ቦታ አልሄድም። የትም ቦታ ምንም ነገር አላይም። እንዴት ሰላም እንዳለው ብታዩት ያጀማ። ቲክቶክ እገባለሁ፣ ቤቴ ከፍታለሁ፣ እዘጋለሁ፣ እወጣለሁ። ሌላ ቦታ እንትን አለ። አንዳንድ ጊዜ ዝም ብዬ እነ ዛህራ ጋር እነ ምናምን በ comment እገባ ነበረ። አሁን በቃ የትም ቦታ ምንም ነገር እንትን አለ። Post የተፖሰተውንም አላይም፣ ሰው የሚፖስተውንም አላይም፣ scroll ምናምን የሚደረግም ነገር አላይም። ግን ችግሩ ምንድነው? ቴሌግራም ጓደኞቼ share ያደርጉልኛል። ይሄ ነገር ምንድነው? ይሄ ነገር አንድ በላቸው ምናምን ነገር ሲለኝ ምንድነው ስላቸው እስቲ ይኸው ይላሉ። ከዛ ገብቼ ሳየው ምናልባት ላየው እችላለሁ እንጂ ምንም አይነት information አይደርሰኝም። ጸጥ ነው በቃ። ደስ የሚለው ሰላም ነው።
እሺ መርሐባ ኡስታዝ፣ ከቅድም ጀምሮ ዊዲያን ትግባ እንዴ አስገቡኝ ያለች ነው።
ጥያቄ ለመጠየቅ ነው። አሁን እርግጠኛ ነኝ ጥያቄ ለመጠየቅ ነው።
አዎ ልታሳድረን እኮ ነው።
አይ አዎ ሰው ደክሞታል፣ ፕሮግራማቸው ሌላ ነው ምናምን ነገር የለም።
ልታሳድረን።
ከራሱ ለጨዋታም አንዳንዴ ስንገባ ትገባና ሰላም አለይኩም ጥያቄ ልጠይቅ ጥያቄ ልጠይቅ ትላለች። ትመጣና አሪፍ ነው ራሱ እና አሪፍ ነው። ምርጥ ልጅ ናት። በነገራችን ላይ አላህ ጽናቱን ይወፍቃት። ደግሞ ሰለምቴ ናት። ሰለምቴ ነሽ አይደል? ይላል ሰለምቴ ነሽ አይደል? ሰለምቴ I think ትመስለኛለች።
ሰለምቴ ነች፣ ሰለምቴ ነች። አዎ እናውቃታለን እኮ ጎበዝ ነች። አላህ ይጨምርላት።
አዎ አይ እንዳልሳሳት ብዬ ነው የተሳሳተ። አዎ እንደዛ ነው። ጠንካራ
አረ ኡስታዛችን እኮ ናት። ኡስታዝ ከባድ ሰው ነች። እዚህ መታ እንዴት ትላለች እንጂ ማለት ቤቷን ገብታ ታሰጠናለች እኮ።
አዎ ጥያቄ ደግሞ እንደዚህ ክርስቲያኖችን ጠይቋቸው ስል ደግሞ ባቢ ጋር ገብታ አንድ ቀን እሱም ማጨናነቅ ፈለገች። ክርስቲያን እኮ አይደለም እሱ በቃ እና ስታጨናንቀው ነበር ገብታ ምንድነው ያ የጠየቀችው የነበረው ያ ነብይ ማን ነው ብላ እንትን ላይ መሳፍንት 6 ላይ 12 ላይ ያለውን ይሄ ነብይ ማን ነው ምናምን ብላ እሱ ዳዊት ነው አላት ሲጨንቀው እና አይረሳኝም እንደ እንትን ማለት ነው። እና ጎበዝ ናት፣ አላህ ይጨምርላት። ይሄን ይመስላል። I think ለጥያቄ ነው የምትፈልገኝ አሁንም ብታስገባት።
ስለዚህ ይደር ነው ማለት አይደል? ቀጣይ እናድርገው ኢንሻአላህ።
አዎ አይ እንትን ይበል ይደርና እንትን ይበል። የቁርአን ዳራ አለህ እንዴ አብዱ መርካቶ?
የቁርአን ዳራ የለም፣ አልቋል።
አልገደሉትም እና አልሰቀሉትም እና የተደበቀ እውነት አለ አይደል?
የተደበቀ እውነት የለም፣ አልቋል።
ኧረ
አልገደሉትም የሚለው አለ
ሰው አለ ብዬ ተናግሬ ሰው ልክ በጣም ሰው መግዛት ፈልገው አብዱ መርካቶ ጋር ሂዱና ግዙ ብም እያልኳቸው የተደበቀ እውነት ያለው
እንፈልጋለን፣ እንፈልግላቸዋለን። ሌላው ቦታ
ብዙ ሰው እየፈለገው ነው። አሁን ደግሞ እየጠየቀኝ ነው ያለው።
ችግር የለም። እኔን ያናግሩኝ ይምጡና አይጠፋም።
Okay Okay። አይ ይሁን።
ኡስታዝ እንውጣ በቃ ጀማው ሊለቀን አይደለም እኮ።
አዎ አይ አብዱ መርካቶን ለማስታወቅ ፈልጌ ነው።
አውራ አብዱ mute አድርጎ እሱ
መጽሐፍ የምትፈልጉ የትም ሀገር ያላችሁ አሜሪካም፣ አውሮፓ፣ ኦስትሪያ ነች አውሮፓ ኦስትሪያ አውሮፓ ውስጥ ናት። አውሮፓም መልክ አለው።
ኦስትሪያ አገሪቷን ነው ወይስ አውስትራሊያ ለማለት ፈልገህ ነው?
አረ ኦስትሪያ፣ ኦስትሪያ ቪየና፣ ኦስትሪያ ቪየና።
ኦስትሪያ በላ፣ ኦስትሪያ በል፣ ኦስትሪያ በል።
ኦስትሪያ እሺ። ያማ አውስትራሊያ ነው የሚባለው። የና ሐሰን ሀገር፣ የና ሐሰን ያሲን ሀገር አውስትራሊያ ነው።
የጀርመን ጎረቤት ነው።
እ?
የጀርመንን ጎረቤት ነው ኦስትሪያ የምትለው?
አዎ፣ ከጀርመን አጠገብ ያለች፣ አዎ፣ ኦስትሪያ ትባላለች። እዛም እልካለው፣ እንግሊዝም እልካለው፣ ጀርመንም፣ ስዊዘርላንድም፣ ጣሊያንም የትም ሀገር እልክላችኋለሁ። አናግሩኝ። ጀርመንም ይላካል። ያ
አዘርባይጃን ትልካለህ?
አዘርባይጃን ይላካል። ካናዳም ይላካል። ካናዳ ይላካል። ዱባይ አለ፣ ሳውዲ አረቢያ አለ፣ ኖርዌይም ይላካል።
ሾቄ ትልካለህ?
ሲያትል ዋሽንግተን ይላካል። አያት ዋሽንግተን ሲያትል ይላካል።
ትልካለህ?
የት?
ሾቄ።
አላውቀውም።
እሺ፣ እዛም ላክ።
አሜሪካ ፍሎሪዳ። አረ በጣም አሉ ዲያስፖራዎች በጣም አሜሪካ ፍሎሪዳ እያሉ ነው ኡስታዝ፣ ሚኒሶታ እያሉ ነው አሜሪካ።
ለምን
እና እልካለሁ፣ አናግሩኝ። በውስጥ በውስጥ ጻፉልኝና ስልክ ቁጥሬ በስር ላይ አለ፣ ይደርስላችኋል። በ6 ቀን ነው የሚደርሰው አሜሪካ ብታዩ። 200 ሀገራቶች ላይ እልካለሁ። በነገራችን ላይ 200 ሀገራቶች ላይ ላሳያችሁ የት የት እንደምልክ። አውሩኝ በውስጥ ስልክ ቁጥር ያለ። ሆላንድም እንልካለን። ሆላንድም ሩሲያም ካላችሁ የትም ሀገር ነው የሚላከው። የት ነበረ እስኪ?
ክፍለ ሀገርም ያላችሁ ይልክላችኋል አይደለ? ይቻላል።
አዎ፣ ክፍለ ሀገር አሁን ክፍለ ሀገር የመጽሐፍ ኮምቦልቻ አለ፣ ደሴ አለ፣ ሆሳና ሀዲያ ሆሳና አለ። ሌላ ደግሞ አዳማ አለ፣ ጅማ አለ፣ አጋሮ አለ፣ ኮሪያም ይላካል። የትም ሀገር ይላካል። ይህ ሀገር ይታያቸዋል። የአዘርባይጃን ያልካት ይቻት ኡስታዝ ዋና ከተማዋ ቃራባግ ትባላለች። ቤላሩስ፣ ቤልጅየም፣ ቤኒን፣ ግሪክ፣ አቴንስ። ደግሞ የት ነበር?
ኡስታዝ እንትን ቻርጀሪ እያለቀ ነው። መልካም ምሽት ይሁንላችሁ። ሁላችሁንም አመሰግናለሁ በጣም።
አድራሻ ልክልሻለሁ የምትማሪበትን ልጆች የምትምልበትን ኢንሻአላህ። መልካም።
እሺ ኡስታዝ ያለው መልካም አዳር።
በውስጥ አውሩኝ። እሺ፣ በውስጥ አዳማ ምናምን የምትሉ በውስጥ አውሩኝ። ቡታጅራም አውሩኝ በውስጥ አዳማ 06 አካባቢ ስልክ ቁጥር እሰጣችኋለሁ በውስጥ።
በጣም እየተዳፈሩ ነው አንዳንድ ሰዎች። እኔ ሰው ይፈራኛል እኮ የነበረው።
ኡስታዝ ድምጽ ታፍኗል።
አይ ኧረ ድፍረት አልኩኝ። ሰዎች የሚፈሩኝ ነው የሚመስለኝ የነበረው። አንዱ የሆነ ነገር ጽፎ በቃ እንዳንዳች ሊያደርገኝ ሲል አመለጥኩ።
እዚህ ውስጥ ነው እንዴ ኡስታዝ? እዚህ ላይ guest ላይ
ከስር እንትን ልበልህ ምናምን ብሎኝ
እንዴ
ድፍረት ነው፣ ድፍረት ነው።
እንቅልፍ የመጣ እንዴ? እንዴት አላገኘሁትም?
አዎ ድፍረት ነው። አይ ድፍረት ነው። እኔ እኮ ሰው ይፈራኛል እና ድፍረት ነው። ተዳፈርከኝ፣ ተዳፍረኛል። አንቀባበርም።
Is there any book, new book, አብዱ መርካቶ?
ወይ ልኬላታለሁ ኡስታዝ፣ ልኬላታለሁ መጽሐፍ ልኳል መቀሌ።
አዲስ ሌላ መጽሐፍ ይወጣል እንዴ?
አይ የለም፣ ከዛ በፊት የነበሩ መጽሐፎች አሉ።
ኧረ የለም የለም።
የተደበቀ እውነት የሚለው ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሮ ክርስቲያንና አይሁዶች የደበቁት ነገር እንዳለ ነው። በጣም የሚገርምሻል። እሱ መጽሐፍ ላይ በመጀመሪያው መቶ ክፍለ ዘመን ላይ አይሁዶች የሚጠብቁት ሶስት ሰዎች እንደነበረ፣ የመጀመሪያው እንትና ኤልያስ ነው። ከዛ በኋላ መሲሁ ነው። ከዛ በኋላ ደግሞ የሚጠበቅ ሌላ ነብይ አለ። ከመሲሁ በተለየ መልኩ የሚጠበቅ አለ ነብይ አለ ብለው ይጠብቁ ነበረ። ይህ ሁላ ማስረጃ አለ። በጣም በሰፊው የነበረ እና scholar ኦቹ በጣም በትንተና የሚያደርጉት የሚመጣው ደግሞ ከእስራኤል ወንድሞች ከኤሳውያን ዘሮች ናቸው። ኤሳውያን የሚባሉት አረቦቹ ማለት ነው። አይሁዶቹ በጣም በሚገርም ሁኔታ ነው ማብራሪያ የሚሰጠው እዛ ላይ ማለት። ከዛ በኋላ ደግሞ ክርስቲያኖች መጀመሪያ መቶ ክፍለ ዘመን ላይ የነበሩት ሁለተኛው አጽናኝ ብለው የሚጠብቁት ነብይና ሰው እንደነበረ፣ በኋላ ላይ ግን ቤተክርስቲያን
Documentary ውን አይቼዋለሁ። Documentary ፊልም እኮ አለ እሱ።
Documentary ው አለ ግን
Mind blowing።
አዎ በጣም ነው የሚገርመው። ከዛ በኋላ የሚጠብቁት የነበረው በኋላ ላይ ግን ቤተክርስቲያን ሞንታነስ የሚባለው ነው መጥቶ የበጠበጠው። ሞንታነስ ያ የሚጠበቀው እኔ ነኝ አለ። ማኒም ደግሞ በዚህ በኩል መጣና እኔ ነኝ አለ። መጨረሻ ላይ ቤተክርስቲያን ግራ ሲገባት ወደ መንፈስ ቅዱስ አስጠጋችው። ማቴዎስ ዮሐንስ ወንጌል 14 26 ላይ 14 14 26 ላይ መንፈስ ቅዱስ የሚለውን ጨመረችበት ራሱ ማለት ነው። Manuscript ላይ ሲገለብጡት፣ manuscript ኦቹ ላይ ሲገለብጡት እንደዛ ብለው አደረጉት ነው የሚሉት። እና ራሳቸው እኮ ናቸው የሚያወሩት። እኔ እኮ በጣም የገረመኝ እኔ አይደለም የምለው scholar ኦች የፕሮቴስታንትና የካቶሊክ scholar ኦች ናቸው ያንን ነገር የሚሉት።
አዎ ግን ኡስታዝ እንትን እንዳለ አሁን ለምሳሌ አይሁዶቹ በፈርዖን ጊዜ ከ Egypt እንዴት እንደወጡና ስለሱ ታሪክ መጽሐፍ አለ፣ Bible ም ጽፎታል መሰለኝ። ግን በጣም አስገራሚ የሆነ documentary እንትን እንዳለስ ታውቃላችሁ? በጣም አሪፍ፣ እሱ more የሚታመን ነው ለእኔ ከ Bible ኡ ይልቅ።
አዎ እሱን ነው የምልሽ። እና ያ ነገር የተደበቀ እውነት የሚለው መጽሐፍ እዛ ላይ ነው የሚያጠነጥነው። አልገደሉትም አልሰቀሉትም የሚለው መጽሐፍ ደግሞ ካለሽ ደግሞ እሱ ደግሞ በስቅለት ዙሪያ ነው።
Okay, thank you።
አንብበሽዋል? እሱን በስቅለት ዙሪያ ላይ ያለው?
አላት፣ ልኬላታለሁ ኡስታዝ።
አለኝ፣ እሱ አለኝ።
ልኬላታለሁ። የተደበቀ እውነትም አላት እኮ።
እሱ አለኝ። ያ እንትኑ ነው እንትኑ ግን የ documentary ው ግን በጣም ከመጽሐፉ more እንትን ነው፣ mind blowing ነው።
አዎ። እስቲ ሀምብል አመረረ እንዴ? እስቲ ሀምብል የሚባለው ነገር ላጫውተው ብዬ እኮ ነው። አብሽር ወንድሜ። ረሱል ሰለላሁ ዐለይሂ ወሰለም ፈገግታ ሱና ነው ብለዋል በሐዲስ ላይ፣ እና አንዳንዴ ፈገግ ማለትም ጥሩ ነው።
አይ የጻፈልህን comment አይቼው ማለት ነው። ይሄማ የምር ትልቅ ድፍረት ነው። ከርዕሱ ውጭ ነው ደግሞ።
አይ ለጨዋታ ነው፣ እሱም ለጨዋታ ነው እንትን ያለው፣ እኔም ለጨዋታ ነው የመለስኩት። ተግባብተናል ይመስለኛል። ተግባብተናል እኔና እሱ። ዊላን ብዙ ጊዜ የምትፖስተው post ከአንድ በላይ አግቡ እያለች ነው እንትን የምትለውና ዊላን አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። አንቺ ብታገቢ ባልሽን ለሌላ ትድሪዋለሽ?
አዎ እድረዋለሁ። ያግባ።
የማታረጊውን ነገር አታውሪ።
ምን ችግር አለው?
አይ አይመስለኝም።
እሱ ከቻለ እኮ ነው። ከቻለ ማለት ለሁላችንም ማስተዳደር ከቻለ በኩል አይን የሚያይ ከሆነ።
አይ ለአፍ ዳገት የለውም። አንቺ እንደውም ዝም ብዬ ሳስብሽ ባል ብታገቢ በገመድ አስረሽ ሁላ ስራ ስራ የምትይው ይመስለኛል።
እንዴ ኧረ አላረግም እንደዛ።
ጠረጴዛ ጋር ወይ ከወንበር ጋር በገመድ አስረሽ ከቤት እንዳይወጣ የምታደርጊ ይመስለኛል። እውነት ነው ማለት ነው። ይዘጣለች።
ግን መቅናት እቀናለሁ፣ ግን ያን ያህል አይደለም ኡስታዜ።
እና እየቀናሽ አንቺ የምትቀኝ ከሆነ እንዴት አድርገሽ ነው ባልሽን ለሌላ ሰው እንዲዳር የምታደርጊው? አታረጊውም ራሱ። ግን አንቺ ግን እንደዛ እንትን ታያለሽ፣ ታበረታቻለሽ። አይ ችግር የለም፣ ማበረታታት እኮ ጥሩ ነገር ነው፣ ግን የማታረጉትን ነገር ነው። ወንድ ከአንድ በላይ አግቡ ብሎ ቢመከር ችግር የለውም። ሴት ግን normal አይመስለኝም፣ ከልቧ አይመስለኝም።
ግን ኡስታዝ እኔ ማበረታታት የጀመርኩት እኮ እዛ ጢሞቴዎስ ላይ ያለው ጥቅስ ካየው በኋላ ነው።
አንቺ ጢሞቴዎስ ላይ አንድ ሴት ብዙ ታግባ የሚባለውና አይተሽ ነው?
አዎ፣ ዲያቆናት የአንድ ሴት ባሎች ናቸው የሚለው ጢሞቴዎስ 2:13 12 ላይ 13 ላይ ያለው 3:13 ላይ።
ስለዚህ አንድ ሴት ብዙ ወንድ ከምታገባ አንድ ወንድ ብዙ ሴት ብታገባ ይሻላል ብለሽ ነው?
አዎ እንደዛ ብዬ ነው።
አይ ጥሩ ነው እንግዲህ በርቺና እንግዲህ እስቲ አይሻለሁ ወደፊት ስታገቢ ኢንሻአላህ አገባች ዊልዳን አገባች ሲባል እኔ ከዛ በኋላ ባሏ ሁለተኛ ሶስተኛ ምናምን እንትን ካለ በቃ እውነቷን ነው ብዬ አስባለሁ። ባልሽ ካላገባ ከአንቺ ውጪ ሌላ ካላገባ በቃ ዝም ብሎ የአፍ ነበር ማለት ነው። ዝም ብሎ ነገር ነው የሚሆነው። ኢንሻአላህ አላህ ይወፍቅሽ። መልካም ባል፣ ሳሊ የሆነ ባል አላህ ይወፍቅሽ።
አሜን።
ኢንሻአላህ። በቃ እሺ፣ ደህና ደሩ። መልካም ጊዜ ይሆንላችሁ። መልካም ሌሊት፣ መልካም ቀን። ሀሰን የምትናገረው ነገር ይኖርሃል?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አይ ምንም የለኝም። ባረከላሁ ፊክ። አላህ ይጠብቅህ፣ አላህ ይዘንልህ። እህቶችም የመጣችሁ አላህ ጽናቱን ይስጣችሁ፣ ዱዓ አድርጉልን። ለእኛም እንዳያንሸራትተን እንዳያንዳልጠን። ቃል ገብታለች። ቃልም የምትለው ነገር ካላት ትናገርና ሩሃይናም ገብታለች። የመጨረሻ እንትናቸውን እህቶችን እንኳን ደስ አላችሁ ይበሉና እንውረድ ኡስታዝ።
እሺ። ሽልማት ተሰጥቷል ዛሬ።
ጀዛከላሁ ኸይር መምህሬ፣ አላህ ይጠብቅህ።
በቃ ተኙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመ
ሳላፈርጣችሁ።
ቴክ።